እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት፣ እግዚአብሔር የመረጣት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የኃያሉ የልዑል እግዚአብሔር ቤተሰቦች፣ የቅድስት የድንግል ማርያም የአስራት ያደራ የመስቀል ስር ልጆች እንደምንሰነበታችሁ፣ በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። እንኳን ወደ እንስራ ሚዲያ ቲዩብ በሰላም መጣችሁ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share፣ comment ማድረጋችሁን አትርሱ። ነባሮች like፣ share፣ comment በማድረግ ለምታበረታቱኝ በእውነት ከልቤ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እነሆ ዛሬም እንደተለመደው ትዳርና ኑሮ የተሰኘው መጽሐፍ ንባብ ካነበብኩት ቆሞስ አባ ሳሙኤል አዲሱ የጻፉትን መጽሐፍ ይዤላችሁ መጥቻለሁ። ምዕራፍ 8 ክፍል 8 እነሆ። ትዳርና ኑሮ ምዕራፍ 8 ክፍል 8። ከጋብቻ በፊት ንጽህናን እንዴት መጠበቅ ይቻላል? አንደኛ፣ የትዳር ጓደኛችንን ልጆች ራሳቸውንም እንዲመርጡ ወላጆች ለልጆቻቸው እድል መስጠት ይኖርባቸዋል። ሁለተኛ፣ ምርጫውን ሁለት ተጋቢዎች መምረጣቸው እንዳለ ሆኖ የመጨረሻ ውሳኔ ከመወሰናቸው በፊት ተፈጻሚነት እንዲኖረው ወላጆች ማወቅና መስማት ይኖርባቸዋል። ሶስተኛ፣ ከጋብቻ አስቀድሞ በመተጫጨት ላይ ሳሉ በፈቃደ ስጋ አለመተዋወቅ ይጠበቅባቸዋል። አራተኛ፣ መተጫጨት ለጊዜያዊ ጥቅምና ፍላጎት ሳይሆን ዘለቄታ ላለው ፍቅር መሆን አለበት። አምስተኛ፣ ወጣቶች በዝሙት ለመውደቅ ምክንያት ከሚሆኗቸው አንዱ ከጋብቻ በፊት ራስን በንጽህና መጠበቅ አስፈላጊ መሆኑን ባለማወቃቸው ነው። ስለዚህ ከንስሐ አባታቸው ምክርና ክትትል ያስፈልጋቸዋል። ለምሳሌ አንድ ወጣት ከጋብቻ በፊት የሚፈጽም ስጋዊ ግንኙነት ኃጢአት መሆኑን ባለመገንዘብ የስጋ ፍላጎት ከእግዚአብሔር የተሰጠ ስለሆነ ምንጊዜም መርካት አለበት በሚል ፍልስፍና በትምህርት ቤት የልጃገረድ ጓደኛ በማበጀት እርሷንም እርሱንም በዝሙት ሊጥል ይችላል። በቤት ውስጥ ተቀጥረው የሚሰሩ የቤት ሰራተኞች የማባበል የድንግልና ሕይወቱን ሊያረክሱ ይችላሉ። በሴተኛ አዳሪ ቤት በመሄድ የግል ፍላጎታቸው ለማርካት ገንዘብ ስለሚያስፈልግ ማታ ማታ ከአባቱ ኪስ ገንዘብ መስረቅ ይጀምራል። በመቀጠልም ከቤት ወጥቶ ከቤት ውስጥ ያለውን ዕቃ በስውር እየወሰደ ከመሸጥ አልፎ ጭር ሲልለት ወደ ጎረቤት ቤት በመጠጋት ቁልፍ እየሰበረ ሬዲዮ፣ ቴፕ፣ ቴሌቪዥን፣ ላፕቶፕ፣ ኮምፒውተርም፣ የአልጋ ልብስ፣ እስቶቭ የመሳሰሉት ዕቃዎች በመሸጥ የስርቆት ተግባሩን ይቀጥላል። ትምህርት ሲማር ትምህርት ከጀመረበት ጀምሮ እስከ 11ኛ ክፍል ድረስ አንደኛ ይወጣ ነበረ። ይህንን መጥፎ ድርጊት ከጀመረ በኋላ ግን የነበረው ትምህርት ችሎታ እንዳልነበረ ይሆንና ከፈተና ይወድቃል። አንድ ክፍል ሁለት ጊዜ ይደግማል፣ ግን አያልፍም። በሶስተኛው ይባረራል። ከዛም በመቀጠል ሲያጋጥመው የሰው ኪስ እየበረበረ ሲያጣም እየቀላወጠ በመጠጥ ቤት እየሰከረ በየበረንዳው የሚያድር የወጣለት ዱርዬ ይሆናል። ይህ ሁሉ መከራ የሚያልፍበት ፍልስፍና ወይም ሐሳቡ ከመጽሐፍ ቅዱስ ሐሳብ ጋር ስለሚጋጭ ነው። ስለሚጋጭ ነው። ምክንያቱም መጽሐፍ ቅዱስ ቃል የግብረ ስጋ መጽሐፍ ቅዱስ ቃል የግብር የመጽሐፍ ቅዱስ ቃል የግብረ ስጋ ግንኙነት በጋብቻ ክልል ውስጥ ብቻ እንዲያልፍ የሚያስተምር፣ ከጋብቻ ክልል ውጭ ከሆነ ግን ይህንን የመሰለ ችግር ያመጣል። በጋብቻ እስኪወሰኑ ድረስ እያንዳንዱ ራሱን በንጽህና በቅድስና በክብር ሊጠብቅ ይገባዋል። ይህ ቅድስና የሚጥል ቢኖር ግን እግዚአብሔርን የጠላ በመሆኑም በነፍሱ ብቻ ሳይሆን በስጋውን ፍርድ ይቀበላል። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 8፣ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 57። ሐዋርያው ቅዱስ ጳውሎስ ከዝሙት ሽሹ፣ ሰው የሚያደርገው ኃጢአት ሁሉ ከስጋ ውጭ፣ ዝሙት የሚሰራ ግን በገዛ ስጋው ላይ ኃጢአትን ይሰራል በማለት የዝሙትን ጥልቀትን ይናገራል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 8። በግልጥም ሆነ በስውር ከጋብቻ ውጭ የሚወሰልቱ ወጣቶች ስጋዊ መንፈሳዊ ጉድለት በራሳቸው ላይ ያመጣሉ እንጂ የሚጠቅሙት ነገር የለም። በስጋዊ ረገድ ጤንነታቸውን በበሽታ ሊታወክ ይችላል። በመንፈሳዊ ረገድ ደግሞ በተሰወረ ኃጢአታቸው ከእግዚአብሔር ተለይተው ሰላም፣ ደስታን ያጣሉ። ይህች ብቻ ሳይሆን ዝሙት እየተለማመዱ በአጉል ጠባይ ተጠምደው በክርስቲያኖች መካከል ሊመላለሱ ለሌሎች ሰዎች መሰናክል በመሆን የእግዚአብሔር በረከት ሊያስቀሩ ይችላሉ። በሌላ በኩል አንዳንድ ወጣቶች ደግሞ ከእጮኛ ጋር መወስለት ኃጢአት አይደለም ብለው በማሰብ ያለ ስጋት ይወስዱታል፣ ይወሰልታሉ። በክርስትና ሕግ ከጋብቻ በፊት የሚደረግ የግብረ ስጋ ግንኙነት ሁሉ አመንዝራነት ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 15 ላይ ስጋችሁን የክርስቶስ ብልት እንደሆኑ አታውቁምን ሲል በአጠቃላይ ከጋብቻ ውጭ ያለው ይናገራል እንጂ ከእጮኛ ጋር ይህ ፈጽሞ አይልም። አለቃ ኪዳነ ወልድ ክፍሌ መጽሐፍ ሰዋሰው ወግስ በመዝገበ ቃላት ሐዲስ በሚለው መጽሐፋቸው ዝሙት የሚለው ቃል ሲገልጹት ሰውን፣ የሰውን ገንዘብ፣ ሴት መባረክ፣ መዝረፍ፣ መስረቅ፣ መቀማት፣ መዘሞት፣ መሴስን፣ ጣዖትን ማምለክ፣ ከሕግ መውጣት፣ ማለፍ፣ መትረፍ፣ ከክልል ያለፈ የተረፈ፣ በአንዲት ሴት ያልቆመ፣ በአንድ ባል ያልቆመች ብለው ተርጉመውታል። ባል በሚስቱ ሚስትም በባሏ ካልቆመች ከዳተኛ ይባላሉ። ከዳተኞች በብዙ መልኩ ይታያሉ። ገንዘብ ተበድረው የማይከፍሉ፣ ውል ተዋውለው ውላቸውን የሚያፈርሱ፣ ቃል ኪዳን ገብተው ቃል ኪዳናቸው የሚሽሩ፣ ሚስት በቃል ኪዳን አግብተው በሕግ በቃል ኪዳን ወንጌል ጨብጠው ያገቧትን ሚስት ፈትተው ሌላ የሚያገቡ ናቸው። እንደ አጠቃላይ ስናየው የመተጫጨት ዘመን የመተዋወቂያ ወይም የመመዘኛው ጊዜ ነው። የፈተና ወቅት ሊሆን ይችላል። እንዳውም አንዳንድ ወጣቶች ልጃገረዶችን የሚቀርቡበት ዘዴያቸው አገባሻለሁ በሚል ነው። ስለዚህ የሚያቀርቡት መላምት ወድጄሻለሁ፣ ከእንግዲህ አልለይሽም፣ ልሰበር ልሰበር ልሰንጠር በማለት የሚደረድሩት መላምት እንጂ እውነት ላይሆን ይችላል። እውነት ላይሆን ይችላል። እንዲያውም በቤታቸው ሚስትና ልጅ ያሏቸው ወንዶች ሳይቀሩ አድራሻቸውንና ስማቸውን እየቀያየሩ ሚስትና ልጆች ያሏቸው በመሆኑ በመደበቅ አገባሻለሁ እያለ በማታለል ጊዜያዊ ፍላጎታቸውን ለመፈጸም ወንጀል የሚሰሩ ሞልተዋል። ይህ የሚያደርገው በወንዶች ሲሆን በሴቶች ደግሞ ገንዘቡን ብቻ ፈልገው አገባሃለሁ በማለት ገንዘብ የሚበዘብዙ የሚፈልጉ ገንዘብ ከተሸከሙ በኋላ ምክንያት በመፍጠር ዓይንህን ዓይንህን አልይህ የሚሉ አይታጡም። በሌላ በኩል ደግሞ ሁለት እጮኛሞች ለብዙ ጊዜ አብረው ኖረው ሳይጋቡ ከወሰለቱ ወንዱ ከእርሷ ጋር መወስለቱን በማየት ከሌላም ጋር ልትወሰልት ትችላለች በማለት ሊተዋት ይችላል። በዚህ ጊዜ ራሷን ለማጥፋት ትሞክራለች። ያም ሆነ ይህ ከጋብቻ በፊት የሚደረግ ውስልትና ዝሙት ስለሆነ እያንዳንዱ ወጣት እስከ ጋብቻው ዕለት ራሱን በንጽህና መጠበቅ አለበት። መታቀብ የሚለው መርህ ከጋብቻ በፊት ከተራክቦ ስጋ ግንኙነት መታቀብ መንፈሳዊ፣ ማህበራዊ ዋጋ ስላለው ነው እንጂ HIV ኤድስ በመፍራት ብቻ አይደለም። በክርስትና አስተምሮ ንጽህናን፣ ድንግልናን ጠብቆ መቆየት ስጋችንን ከእግዚአብሔር የተቀበላችሁትን በትህትና በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆንን አታውቁምን በማለት ሐዋርያው ቅዱስ ጳውሎስ የተናገረውን በማሰብ ነው። በወጣትነት ዕድሜ ክልል ለሚገኝ ሰው መታቀብ እንደማይቻል የሚያስቡ አሉ። ለመሆኑ ቀደም ሲል ካለፉ እናቶቻችን አባቶቻችን አሁንም ድረስ ከምናያቸው ለጊዜው ቀርቶ እስከ መጨረሻ ድረስ ሕይወት በድንግልና መብራት እንደሚቻል እንማራለን። በአሁኑ ጊዜ በየገዳማቱ የሚገኙ መናንያን ሐዋርያው ሰው ሁሉ እንደኔ ሊሆን እወዳለሁ አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 7 ሲል የተናገረውን ቃል በማሰብ እስከ መጨረሻ በድንግልና ይኖራሉ። ጌታም በቅዱስ ወንጌል ስለ መንግሥተ ሰማያት ራሳቸውን ጃንደረባ ያደረጉ ጃንደረቦች አሉ ብሎ የተናገረው እስከ መጨረሻው መታቀብ እንደሚቻል ነው። ይህ ካልሆነ ደግሞ መወሰን አማራጭ ነው። መወሰን ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን ሲጽፍላቸው ወንድ ሁሉ በሚስቱ ይወሰን፣ ሚስት ሁሉ በባሏ ትወሰን። ሚስት በራሷ አካል የማዘዝ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ባል በራሱ አካል ለማዘዝ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 እስከ 5 በማለት እንደተናገረው ከጋብቻ ሕግ ሕግ አንዱና ትልቁ ስፍራ የሚይዘው መወሰን ነው። መወሰን የሚባለው ሕግ በተለይ በአሁኑ ጊዜ ዓለምን ትኩረት የሳበ ሕግ ሆኗል። ምክንያቱም ሐዋርያው በዕብራውያን መልእክቱ መጋባት በሁሉ ዘንድ ክቡር ነው፣ ለመኝታውም ርኩሰት የለውም፣ ሴሰኞችንና አመንዝራዎች ግን እግዚአብሔር ይፈርድባቸዋል ይላል። ዕብራውያን ምዕራፍ 13 ከቁጥር 4። ሳላደርገው ብሞት ይሻለኛል። ባሏ ኢዮአቄም የሚባል ስሟ ሶስና የምትባል ባለትዳር ነበረች። ሶስና ማለት የስሟ ትርጓሜ የዋሂት ርግብ ማለት ነው። በዘመኑ ስርዓት እናስተምራለን የሚሉ ረበናት መምህራን ነበሩ። ሶስና ከራሷ ጠጉር እስከ እግር ጥፍሯ ይህ ቀረሽ የማትባል መልካም ነበረች። በፀሐይ በሐጸ ዝሙት ተነድፈው እየራሳቸውን ሲሿት አንድ ቀን ልትታጠብ ከአትክልት ቦታ ገብታ ብቻ ሆና ሳለች መጥተው እሺ በጄ በይን አሏት። አይሆንም አለቻቸው። ከጎረምሳ ጋር ስትዳራ አገኘናት ብለው በድንጋይ እናስወግርሻለን ብለው አስፈራሯት። ምንጊዜም በእግዚአብሔር የሚያምን ትዳሩንም የሚያከብር ሰው ሳይፈተን ይቀራል ማለት አይቻልም። ዛሬም ትዳራቸውን የሚያከብሩ በሐሰት ሰውን የሚከሱ የሐሰት ሸንጎዎች እነርሱ ትዳራቸውን ስለማያከብሩ አንድ ወር አንዷን አንድ ወር ሌላውን የሚቀላውጡ ቀላዋጮች እንደነሱ እየመሰላቸው ንጹሕ ትዳርንና ንጹሕ ክርስቲያን በሐሰት በየቀኑ ይከሳሉ። ይሁን እንጂ ንጹሕ ክርስቲያን፣ ንጹሕ ባለትዳር መጮህ ማመልከት ያለበት ወደ እግዚአብሔር ብቻ ነው። ወደ ታሪኩ ስንመለስ ሶስና ንጽሕት ባለትዳር ናትና አድርጌው ፈጣሪዬን ከሚፈርድብኝ ሳላደርገው ብሞት ይሻለኛል ብላ ድምጿን አሰምታ ጮኸች። ግፍ የደረሰበት የተጠቃ ሰው ሲጮህ ሐሰተኛ ከሳሽም አብሮ መጮሁ የተለመደ ነውና እነርሱ ጅራፍ ራሱ ገርፎ ራሱ ይጮሃል እንደሚባለው አብረው ጮሁ። ቤተሰቦቿም ምን ነካት ብለው ሲሰበሰቡ ወንጀለኞቹ እነርሱ ሆነው ሳለ እሷን ኃጢአተኛ አስመስለው ከጎረምሳ ጋር ስትዳራ አገኘናት ብለው ነገር ሰሩባት። በዚህም ጊዜ ዓለም ሁል ጊዜ እውነተኞችን ስትገፋ ትኖራለችና እነርሱም ቀረተው በእርሷ ላይ የድንጋይ ናዳ እንዲወርድባት በድንጋይም እንድትወገር ሕዝቡም ፈረደባት። ከሕዝቡ ጋር አብሮ ያልፈረደባት ንጹሐ ባህሪ ሕያው እግዚአብሔር እየጠበቃት ወደምትወገርበት አደባባይ በሕዝቡ ታጅባ ሄደች። በዚህም ጊዜ ፈጣሪዋ ከመካከላቸው ዳንኤል የሚባለው ጥበበኛ ወጣት አስነስቶ ሕዝቡንም ሳትመረምሩ ትመቱት በቃ ብላችሁ ትፈርዳላችሁን? አላቸው። ምን እናድርግ አሉት። እንመርምራቸው አላቸው። ለየብቻቸው ለያይተው ቢመረምሯቸው አንዱ ከዕፀ ሲኖሬን ሁለተኛው ከእጽ ጲሊትዮን ስር አየናት አሉ። በዚህም ጊዜ ጥበበኛው ወጣት ዳንኤል ከመዝኑ ኮነ ነገርክሙ ዘርው ወዝርዝሩ ነገራችሁኝ እንዲህ ብለሽ ሆነ ወናሁ ተአዘዘ መልአከ እግዚአብሔር ይሰጥቅሙ ከመ ኤርጋሄ፣ እነሆ የእግዚአብሔር መልአክ እንደ አክራማ እነሆ የእግዚአብሔር መልአክ እንደ አክርማ ሊሰነጥቃችሁ ታዟል አላቸው። ወዲያውኑ ከሁለት ተሰንጥቀው ሞተዋል። ቤተሰቦቿም ተደስተዋል። የሐሰት ክሱ መሰረዝ ምክንያት የሆነው ዳንኤል ከፍ ከፍ አድርገውታል። አንዳንድ ሰዎች በትዳር መወሰንን የሚለውን ቃል ከትዳር ውጭ አንድ ለአንድ መወሰን ይቻላል በማለት የትዳርን ምንነት ባለመረዳት ቀላቅለው ሊያቀርቡት ይሞክራሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን ይህ የእነርሱ ልቅ ሐሳብ ሳይሆን ከጋብቻ በፊት ይሁን ከጋብቻ በኋላ ከትዳር ውጭ የሚፈጸመው ግንኙነት ሕጋዊ ያለመሆኑ በአጽንኦት ታስተምራለች። እነሆ ትዳርና ኑሮ የሚለው መጽሐፍ ምዕራፍ 8 ቁጥር 8 ይህንን ይመስል ነበረ። ሳምንት እንደተለመደው ምዕራፍ 9ን እንቀጥላለን። ጊዜያችሁንና ሰዓታችሁን መስዋዕት አድርጋችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ሀገራችን ኢትዮጵያ እግዚአብሔር ሰላም ያድርግልን፣ ለእኛም ሰላም፣ ፍቅር፣ አንድነትን ያድለን። የሰማነውን በልቦናችን 30፣ 60፣ 100 ያማረ ፍሬ እንድናፈራበት አምላክ ከቅዱሳን ይርዳን። የረዳኝን እግዚአብሔር አመሰግነዋለሁ። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ኢትዮጵያ ቅድስት ሀገር፣ ኢትዮጵያ እግዚአብሔር የመረጣት፣ እግዚአብሔር የመረጣት።